Ethiopic Link. Ethiopic Link.
ተመለስን። ኢትዮፒካ ሊንክ ነው ማዳመጥ ላይ ያላችሁት። አንድ የ entertainment ጉዳይ ይቀረናል።
አዎ ያንተም እኮ አለ።
አንተ ምንድን ነበር ግን ያስተዋወቀው?
እና
አለባበሳችን ማንነታችንን ይነግራል።
ምን አይነት ሰዓት
አዎ።
ቡናው አዎ እሱ ነው።
አይበቃንም ግን። ስለዚህ የቡናውን ጉዳይ እናንሳ እና ወደ ንባባችንም እንገባለን።
እህ
አዎ።
እሺ፣ ቡና ትናንትና የበዓለም ሰዎች የቡና ቀንን አክብረውታል። ያው ቡና በጣም በዓለማችን ላይ ብዙ ሰዎች ከሚጠቀሙበት በተለይ ከመጠጥ ጋር ተያይዞ ሁለተኛ ደረጃ ላይ ነው ከውሃ ቀጥሎ ያለው ማለት ነው።
እህ
እም፣
እንደ ሰዎች ሲናገሩት እንደ መጠጥ ብቻ ሳይሆን አለ ውስጡ በጣም ብዙ አይነት ነገሮች አሉት ይላሉ። ከሰዎች ጋር ብዙ የሚያስተሳስሩ ነገሮች ለምሳሌ በእኛ ሀገር ብንሄድ በጣም ትልቅ ወይም ሰፊ ይመስለኛል የኛ ceremony ው
አዎ።
ከሰዓቱ ከሚወስደውም ጊዜ አንጻር ካለውም ሁኔታ አንጻር 3 ጊዜ ይጠጣል። ወደ አንድ ሰዓት አካባቢም ይፈጃል አይደለ?
እህ።
ሰዎች ሲጫወቱ እንደዚህና ብዙ ነገሮች ያሳልፋሉ። በዛ ውስጥም ያለው ወሬ እንደዚህ ያለው ነገር በጣም ቀላል ነገር አይደለም። በጉርብትና ላይ ስራ ቦታ ላይ እንደዚህ አይነት የቡና ጊዜ የሚያሳልፉ ከሰራተኞቻቸው ጋር የቡና ጊዜ የሚያሳልፉ ሰራተኞች በጣም ጥሩ የሆነ ነገር ተገኝቶባቸዋል። በተለይ በስራ ሁኔታቸው ላይ ማለት ነው። ለጤና በጣም ብዙ ጥሩ ነገሮች አሉት።
አዎ።
በተደጋጋሚ እኛም አንስተነዋል። ከጉበት በሽታ ጋር፣ ከጭንቀት ጋር፣ ከራስ ህመም ጋር ከተያዙ ጋር በብዛት ሰዎች አይጠቁም።
እም።
ግን መጠንም አለው። እሱ ካለፈ በጣም ከባድ ችግር ይኖረዋል። በተለይ ብዙ ጊዜ ቡና የሚጠጡ ሰዎች ለድብርት የመጋለጥ እድላቸው በጣም ጠባብ ሆኖ ተገኝቷል ተብሏል። ንቃቱም ቀላል አይደለም። የሚሰጠውም energy በጣም ቀላል አይደለም።
እም።
የዚህን ጉዳይ ደግሞ በጣም ትልቁን ታሪክ የምንወስደው ኢትዮጵያውያን ነን።
እህ
አዎ።
ያው ከመገኘቱ አንስቶ ያለው ሂደት ማለት ነው። ስለዚህ በጣም ትልቅ ቦታ አለው። በተለያዩ ሀገራት ላይ የተለያዩ አይነት ሁኔታዎች አሉት ከቡና ጋር ተያይዞ። ለምሳሌ ካፊኖ የሚባል በግሪክ ትልልቅ ሰዎች በእድሜያቸው በተለይ ገፋ ያሉ ሰዎች ተሰብስበው ቡና የሚጠጡበት፣ ካርታ የሚጫወቱበት፣ በተለይ ደግሞ ጠንከር ያሉ የፖለቲካ ወሬዎች ተነስተው በደንብ ሀሳባቸውን የሚያወሩበት አይነት ሁኔታ አለው። እነ ኮሎምቢያ እና እነ ብራዚል ደግሞ ኢኮኖሚያቸውም በቡና ላይ የተመሰረተ ነው። በጣም
እም።
እም
ከሚጠሩ ከሚጠቀሱ ሀገራት ውስጥ እነዚህ በጣም ቀደም ይላሉ። በአሜሪካም ቀላል አይደለም። ሰዎች ለቡና የሚያወጡት ገንዘብ በሳምንት እስከ $20 ድረስ ለቡና ብቻ ያወጣሉ።
እህ።
በአማካኝ በአመት ወደ $1092 ለቡና ያወጣሉ። ይሄ ከ iPhone X ጋር ዋጋው ጋር እኩል የሆነ ዋጋ አለው እና
እም
እህ።
በጣም ከፍተኛ መጠን ያወጣሉ በቡና ምክንያት። ፊንላንድ እንግዲህ በሀገር ደረጃ በጣም ብዙ ቡና ከሚጠጣባቸው ወይንም በጣም ብዙ ቡና ከሚወስዱ ከሚገዙ አይነት ሀገራት ውስጥ ትመደባለች።
እም።
እንግዲህ በዓለም ላይ በአጠቃላይ በቀን እስከ 2 ቢሊየን በላይ ሲኒ ቡና ይጠጣል። በጣም ከፍተኛ ቁጥር ነው ይሄም።
እም።
እንግዲህ ሳይንቲስቶች በጣም በተለያየ ሁኔታ ከጤና ጋር በተያያዘ ብዙ አይነት ጥናቶች ያደርጋሉ በቡና። በጣም ግራ የሚያጋባ አይነት የጥናት ውጤቶች የሚገኙበትም ርዕስ አንደኛው ቡና ነው። በጣም
እም
እህ።
አንዳንዶቹ ለጥቅም ለጤና ያለው ጥቅም ላይ ድረስ ያደርሱታል። አንዳንዶቹ ደግሞ በጣም ጤና ይጎዳል ብለው በጣም ሰፊ ርቀት ያላቸው አይነት ጥናቶችም ይሰሙበታል።
ይጎዳልም የሚሉ አሉ። አዎ።
አንድ የሚደረገው በሳይንቲስቶች እንግዲህ ቡናን ወደ ነዳጅ የመለወጥም ጥናት አለባቸው።
እህ።
ከጥቂት ጊዜያት በኋላ ትንሽ የታየበት ነገር አለ ይላሉ።
እህ።
ከጥቂት ጊዜያት በኋላ እንደ ነዳጅ ቡናም ሊሞላ ይችላል በመኪና ማለት ነው።
እህ
እህ።
እሱም አንደኛው ለየት ያለ ነገር ነው። እንግዲህ በጣም ሲበዛ በጣም ለጤና ችግር አለው እንደሚባለው። ለምሳሌ አንድ ሰው 150 ፓውንድ የሚመዝን አይነት አንድ ሰው በአንድ ጊዜ እስከ 70 ሲኒ ቡና ከጠጣ ህይወቱ ያልፋል ወይም ይሞታል። ይሄም ያው ባለው የካፊን መጠን ነው። በተለይ ቡና የሚጠጡ ሰዎች የሚያውቁት ይመስለኛል። በጣም ቡና ያበዛን ቀን በቃ እኔ አሁን አውቀዋለሁ በደንብ ነው በቃ የሚያስጨንቀው።
አዎ።
አዎ።
በተለይ ልብ ጋር እንደዚህ በደንብ ይሰማል፣ ትሰማዋለህ።
እም።
እና እንግዲህ እስከ 70 ሲኒ ቡና የሰውን ሕይወት ሊያሳጣ ይችላል። በጣም አሪፍ ሰዓት ደግሞ የሚባለው ቡና ለመጠጣት ከ3 ሰዓት ተኩል እስከ 5 ሰዓት ተኩል ያለው ጊዜ፣ አዎ፣ በጣም ትልቅ energy የሚሰጣቸው ሰዎች ወይም በጣም አሪፍ የሚባለው ሰዓት ነው።
አዎ። ጠዋት ጠዋት።
አንዳንድ ሰዎች ማታ ማታም ይጠጣሉ፣ ግን አይረብሻቸውም። ቀንም ጠጥተው ደግሞ ማታም እንቅልፋቸው የሚያጡ ሰዎች አሉ።
እም፣
ስለዚህ እንደየሰው ይለያያል። እኔ አሁን ለምሳሌ ማታ ሁለት ሲኒ ብጠጣ ምንም አያደርገኝም፣ መተኛት እችላለሁ።
እህ
አንድ ጓደኛዬ ደግሞ አለ፣ በቃ አንድ ሲኒ ከጠጣ ማታ በቃ እንቅልፍ አያገኝም። ይለያያል እንደየሰው በጣም ምናልባት እንደለመድነውም መጠን ይሆናል።
እም፣
ሌላ ጉዳይ በ Guinness World Record ላይ የረዥም እድሜ ኖራለች ተብላ የተመዘገበች ድመት 38 ዓመቷ ነው እና የእሷም አያት የነበረው ደግሞ 34 ዓመት ሆኖ አንድ ቤተሰብ ውስጥ ያሉ ድመቶች ናቸው እና በየቀኑ ቡና ይጠጡ ነበረ ሁለቱም ማለት ነው።
እህ
ስለዚህ እንደ አንድ የሚያነሱት ነገር ምናልባት ሰዎች ጋር ብቻ አይደለም፣ ቡና የሚጠጡ ሰዎች እድሜያቸው የረዘመ ነው ይላሉ። ሰዎች ላይ ብቻ ሳይሆን ድመቶች ላይም ይሄ ነገር እንስሳት ላይም ሊሰራ ይችላል እና ድመቶቹ በየቀኑ ነበረ ሁለቱም ቡና የሚጠጡት።
እንስሳት ላይም ሊሰራ ይችላል። የሚጠጧቸው።
አዎ፣ ስለዚህ ይሄም አንደኛው የታየው ነገር ነው ማለት ነው። እነዚህ ናቸው።
Ethiopic Calling. Ethiopic Calling.